ሰላም እንደምን አላችሁ? ዛሬ ቤት አልቀነሰም ቦታ አልቀነሰም ለምትሉ ከዚህ በታች ስንት እንደሚቀንስ ባላቅም ዛሬ ለእኔ ከግማሽ በላይ ዋጋ ቀንሰው ለሽያጭ የቀረቡ ቤትና ቦታዎችን ይዤላችሁ መጥቻለሁ። ሁሉም በአዲስ አበባ ክልል ውስጥ የሚገኙ እነዚህ ቤቶች ብትገዟቸው የሚያዋጡ በጣም አሪፍ አሪፍ የቤት መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። የተለያዩ አማራጮችን በመያዝ ቤቶችን ገንብቶ ለሽያጭ ያቀረበው ፓልም ሪል ስቴት በገርጂ እንዲሁም በደንበል ሳይቱ ከ40 እስከ 60% የባንክ ብድር በማመቻቸት የሱቅንና የአፓርትመንት መኖሪያ ቤቶችን ገንብቶ ለሽያጭ አቅርቧል። ከ15% ጀምሮ ቅድመ ክፍያ በመክፈል አሁኑኑ የቤት ባለቤት ይሆኑ ተብለዋል። ያልገነባነውን ቤት አንሸጥም። ፈጥነው ይምጡ፣ ፈጥነው የቤት ባለቤት ይሁኑ። ፓልም ሪል ስቴት። ሰላም ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን፣ ዛሬ ታምረኛ የሆነ የቤት ዋጋ ቀንሶ ያገኘሁትን መረጃ ለእናንተ ይዤላችሁ መጥቻለሁ። ምናልባት በዚህ መንገድ ቤቶችን ለእናንተ ሳቀርብ ከቆየው ሰዓት ጀምሮ በዚህ ወር እጅግ በጣም ታምረኛ የሆኑ ለሽያጭ የቀረቡ ቤቶች ዋጋቸው እየቀነሰ እየቀነሰ ዛሬ ያለንበት ቀን ላይ ደርሷል። ታዲያ በዛሬው ዕለት በተለይ ሁለቱ ቤቶች እጅግ በጣም ታላቅ የዋጋ ቅናሽ ከግማሽ በላይ ነው የቀነሱት። በመጀመሪያ ደረጃ የምነግራችሁ ምናልባት እዚህ ላይ ያያችሁት አደለም። የመጀመሪያውን መረጃ በአዲስ አበባ ውስጥ ላፍቶ አካባቢ የሚገኝ ነው። በካርታ ስፋቱ 1150 ካሬ ሜትር ስፋት ያለው ሁለት መንገድ የሚጠቀም ነባር ፋይል ዲጂታል ካርታ ከኮሪደር ልማት እንዲሁም ከተለያዩ ስጋቶች ከመልሶ ማልማት ነፃ የሆነ አካባቢ ለመኖሪያ ቤት፣ ለአፓርትመንት፣ ለተለያዩ ድርጅቶች፣ ለቢሮ አገልግሎት ለፈለጋችሁት ግንባታ መዋል የሚችል ፈራሽ ቤት ያለው አሁን ለስም ማዞሪያ ብቻ አገልግሎት የሚውል ፈራሽ ቤት ያለው ሰዎችን የማያስኖር ደካማ ቤት። ታዲያ ይህ ቦታ እንበለው ለሽያጭ ቀርቧል። ባለፈው ዓመት ቀርቦ የነበረው 120 ሚሊዮን ከዛም 90 ሚሊዮን ብር ይባል ነበር። አሁን ግን ትክክለኛ ወሳኝ ገዥ ከመጣም እባካችሁ በ40 ሚሊዮን ብር አሸኛኘት አርጉለት ተብለናል። ስለዚህ በውጭም በሀገር ውስጥም ያላችሁ ምናልባት ለሁለት ለሶስት እዛም በላይ ተደራጅታችሁ የራሳችሁ የሆነ ቤት እንዲኖራችሁ ቦታ ገዝታችሁ መገንባት የምትፈልጉ እንዲሁም የራሳችሁ የሆነ ድርጅት ያላችሁ ትምህርት ቤት፣ ሆስፒታል፣ አፓርትመንት የምትፈልጉትን ቤት መገንባት ለምትፈልጉ ይሆናችኋል። ከዛ በተጨማሪ ዘመናዊ ቪላ ቤት 1100 ካሬ ሜትር ላይ ገንብታችሁ ሰፋ ያለ ግቢ ኳስ ሜዳም ለልጆቻችሁ ገንብታችሁ እንዲጫወቱ የምትፈልጉ ከዚህ በላይ እጅግ በጣም የረከሰ ዋጋ በአዲስ አበባ ውስጥ የትም አካባቢ የለም። በጣም አሪፍ አካባቢ በአዲስ አበባ ክልል ውስጥ የሚገኝ ላፍቶ አካባቢ የሚገኝ ነው። በጣም በጣም ረክሷል፣ ዋጋው ወርዷል። ምናልባት እዚህ በታች ብዙ ላይደራደር ይችላል። ነገር ግን በ40 ሚሊዮን ብር ሽጡልን ተብለናል። ውድ ኢትዮጵያውያን ፍጠኑ፣ ይህ ቤት አያምልጣችሁ፣ ወይም ይህ ቦታም ለሌላ ሰው እንዲሄድ አታድርጉት። በውጭ ያላችሁ በተለይ ወኪሎቻችሁ ልካችሁ እዩት። በሀገር ውስጥ ያላችሁ ይህም ቤት ባንክ ላይ ብር ከምታስቀምጡ ይህን ቦታ ብትገዙት ትጠቀሙበታላችሁ። በተጨማሪ በሁለተኛ ደረጃ ዛሬ የማቀርብላችሁ ምናልባት ብር ቢኖረኝ እኔ አንድ ቀን የማላሳድረው አንድ ቀን እንዲያድር የማላደርገው ሌሎች ሰዎች ገብተው ቤቱን እንዲያዩት የማልፈቅደው እጅግ በጣም ታምረኛ የዋጋ ቅናሽ የታየበት ካሁን በፊት ቤቱን ሳላሳያችሁ በድምፅ ደረጃ ሰርቼላችኋለሁ። ታዲያ ይህ ቤት ጠቅላላ ስፋቱ 255 ካሬ ሜትር ነበር። ነገር ግን ወደ ዲጂታል ካርታ ሲቀየር 237 ካሬ ሜትር አድርገው በአዲሱ አሰራር አካባቢ ላይ ያሉት ቤቶች በተመሳሳይ ሁኔታ ሰጥተዋቸዋል። ይሁን እንጂ ይህ ቤት አሁን አራት መኪኖችን የሚያስቆም ግቢ ያለው በተጨማሪም ከፍታው አራት የሆነ መኖሪያ ቤት ሳይሆን ህንፃ ሊባል የሚችል 12 መኝታ ቤቶች እንዲሁም 3 ሳሎን ዋና ቤቱ ground plus 4 ተደርጎ የራሱ ደረጃ ያለው እንዲሁም ሰርቪሱ ground plus 4 ተደርጎ የራሱ ደረጃ ያለው በአጠቃላይ ወደ መኝታ ቤት ሁሉንም ክፍሎች ከቀየርናቸው 14 መኝታ ክፍሎችን ማድረግ ይቻላል።
ከዛ ውጭ ይህ ቤት ህንፃ እንጂ መኖሪያ ቤት አይመስልም። በጣም ታምረኛ፣ ውስጡን ገብታችሁ ብታዩት ውጡ ውጡ የማያስብል፣ ተበድራችሁ ብትገዙትም የሚያዋጣ 120 ሚሊዮን ብር የነበረው ቤት አሁን በ60 ሚሊዮን ብር ለሽያጭ ቀርቦላችኋል። ይህን ቤት ውድ ኢትዮጵያውያን ብራችሁን ሰነፍ አታርጉት፣ ባንክ ላይ አታስቀምጡት፣ እዚህ ቤት ላይ ያሳርፉት። ምናልባት ከተወሰኑ ቀናት በኋላ ገበያው ቢመለስ በእጥፍ ደረጃ መሸጥ የሚችል ነው። ምክንያቱም ቤቱን ብታዩት እጅግ በጣም በጣም እስካሁን በአዲስ አበባ ደረጃ ውስጥ ቤቶችን አውቃለሁ፣ እጎበኛለሁ። በየአካባቢው በርካታ ቤቶችን ሽጥልኝ ተብያለሁ። እንደነዚህ አይነት ቤቶችን ግን በዚህ ዋጋ በግማሽ ቀንሶ ለሽያጭ የቀረበ ቤት እስካሁን አላየውም እና ይህን ቤት ውድ ኢትዮጵያውያን አያምልጣችሁ። ይህን ቤት ስትገዙ ቤት ሳይሆን ትልቅ ቅርስ ገዝታችሁ ለልጅ ልጅ የሚተላለፍ ቋሚ ሀብት ማስቀመጥ ነው። ብታከራዩት እስከ 300 ሺህ ብር በወር መከራየት የሚችል ነው። ከዛ ውጭ ግን ይህን ቤት ባንክ ብትገዙት በባንክ እጅግ በጣም ጥሩ ግምት የሚሰጡበት ሁኔታ ነው ያለው። አቀማመጡ green area ፊት ለፊት በጣም በጣም አንደኛ የሆነ compound ላይ ያለ ቤት ነው። 24 ሰዓት ጥበቃ ያለበት፣ በአብዛኛው በርካታ ቤቶችም ተመሳሳይ ሁኔታ ላይ ነው ያሉት። ስለዚህ ይህን ቤት አያምልጣችሁ ውድ የሀገሬ ሰዎች፣ በውጭም በሀገር ውስጥም ያላችሁ ይህን ቤት መታችሁ እዩት። መታችሁ ብትገዙት ውጤታማ እንደሚያደርጋችሁ አንጠራጠርም። 100%ም እርግጠኛ ነን። ይህን ቤት ለወሬ ወይም ደግሞ እዚህ ላይ ምናልባት ሁሌም እንደማቀርባቸው ቤቶች በርካቶቹ ዝም ብሎ የማይሸጥ ቤት ወይም ደግሞ ገበያ ላይ ያልወጣ ቤት ሊመስላችሁ ይችላል። ነገር ግን በርካቶች ባሳለፍነው ሳምንትም መጥተው አይተውት ተደራድረው በክፍያ ሁኔታ ብቻ ሙሉ ክፍያዎችን ያልያዙ ሰዎች በጣም ቅር እያላቸው እየደበራቸው ተመልሰዋል። ብር ያላችሁ ግን መታችሁ ይህን ቤት ብትገዙትና ውጤታማ ብትሆኑ ደስተኞች ነን። ወደ ሌላኛው የቤት መረጃ፣ በቀጣይም ለሽያጭ የቀረበ አንድ ቤት ደርሶናል። ይህን ቤትም የምታገኙት በአስቸኳይ ለሽያጭ የቀረበ ነው። በአዲስ አበባ ውስጥ አያት አካባቢ ነው የምታገኙት። Ground plus 2 ተደርጎ የተሰራ እጅግ በጣም ጥሩ አካባቢ የመኖሪያ መንደር ላይ የሚገኘው፣ ስፋቱ 150 ካሬ ሜትር፣ ሁለት ሳሎን፣ ሁለት kitchen ወይም ማብሰያ ክፍል እንዲሁም ሰባት መኝታ ቤትና ሰባት መታጠቢያ ቤት ይዟል። ሁለት የመኪና ማቆሚያም አለው። አይተው የሚወዱት ቤት ነው። ታዲያ ይህን ቤት በጥሩ ዋጋ ለሽያጭ ቀርቧል። 26 ሚሊዮን ብር። ትክክለኛ ገዥ ከሆነ የተወሰነም ድርድር እናደርጋለን ተብሏል። በፍጥነት ትክክለኛ ወሳኝ ገዥ ከሆናችሁ መታችሁ እዩትና ዋጋ ስጡ፣ ተደራደሩ። ፋይሎችንም በጥሩ ሁኔታ አጣርታችሁ ግዙ። ታዲያ ይህን ቤት ለማየት ስትመጡ አካባቢ ላይ ደርሳችሁ ሳይሆን በመደወል ቀድማችሁ ቁልፍ እንዲዘጋጅ ገብታችሁ እንድታዩ፣ በተጨማሪም ይህን ቤት ለማየት ስትመጡ ሌሎች ቤቶችንም አይታችሁ አወዳድራችሁ ለመሄድ ለመወሰን እንዲጠቅማችሁ ቀድማችሁ መደወል ይጠበቅባችኋል። ከዛ በተጨማሪ ይህ ቤት በኮሪደር ልማት፣ በመልሶ ማልማት፣ በተለያዩ ስጋቶች ነፃ ነው። ከዛ ውጭ ነባር ፋይል ነው፣ ዲጂታል ካርታ ነው። የሚገኘው በለሚ ኩራ ክፍለ ከተማ ውስጥ ነው። ትክክለኛ ቤት ፈላጊዎች መታችሁ እዩት፣ ትወዱታላችሁ። ምናልባት መጠነኛ የቀለምና አንዳንድ ነገሮች እድሳት ይጠይቃል እንጂ ከዛ ውጭ ቆንጆ ቤት ነው። ብሩ በፍጥነት በአስቸኳይ ለሌላ አገልግሎት ስለተፈለገ ለገበያ ቀርቧል። አትራፊዎችም ተጠቃሚዎችም መታችሁ ትወዱታላችሁ። በመቀጠል ወደ ሌላኛው የቤት መረጃ ስወስዳችሁ ደግሞ ቆንጆ የመኖሪያ መንደር ላይ በዚህ በምታዩት ደረጃ ተገንብቶ ይገኛል። 500 ካሬ ሜትር በካርታ ነው። አዲስ አበባ ውስጥ የተባበሩት ሰሚት አካባቢ ማለት ነው። ወረድ ብሎ በጣም ቆንጆ site ላይ ይገኛል። በጣም በጣም አሪፍ የሚባል አካባቢ ነው። ስለዚህ እዚህ አካባቢ መኖር የምትፈልጉ በተለይ አትራፊዎችም ይህን ቤት መጠነኛ ወጪ አውጥታችሁበት አጽድታችሁ መልሳችሁ ለገበያ ብታቀርቡት አካባቢው በርካታ ኢትዮጵያውያን በውጭም በሀገር ውስጥም ያሉ የሚመርጡት የሚወዱት የመኖሪያ መንደር ላይ ነው የሚገኘው። ስለዚህ ይህን ቤት በርካታ መኝታ ቤቶችን ታገኙበታላችሁ። ሁለት ሳሎን እንዲኖረው ተደርጎ ታስቦ ነው የተገነባው። ከዛ ውጭ የመኪና ማቆሚያ ቢያንስ አንድ አምስት እዛም በላይ እንዲያቆም ማድረግ ትችላላችሁ። ነገር ግን ዲዛይኑ በጣም ቆንጆ ነው። ምንም አይነት ማስተካከያ ቢጠይቅም እንኳ እጅግ በጣም ጥሩ አካባቢ ስለሚገኝ ብትገዙት ያዋጣችኋል። አትራፊዎችም ተጠቃሚዎችም ስለዚህ በ65 ሚሊዮን ብር ድርድር አለው ተብሎ ነው እንግዲህ ለገበያ የቀረበው። ምናልባት ይህ ዋጋ ውድ ነው ልትሉ ትችላላችሁ። ነገር ግን ይህ ዋጋ የተጠራበት ሁኔታ አንደኛው አካባቢ ነው። ሁለተኛው ደግሞ ቤቱ የተሰራበት የ finishing ና የልስን ስራውም ጥሩ የሚባል ነው። ምናልባት መታችሁ አይታችሁ ብትፈርዱ ይሻላል። ከዛ በተጨማሪም ይህንን ቤት መግዛት ለምትፈልጉ ሰዎች ከወደዳችሁት ፋይሎችንም በጥሩ ሁኔታ እያጣራችሁ እንዲሁም ያለውን ሁኔታ ደግሞ ዞር ዞር ብላችሁ አካባቢው መቃኘት ነው። ከዛ ውጭ ግን የኮሪደር ልማት ያገኘው መልሶ ማልማት እዚህ አካባቢ ታሰበም በጣም ዘመናዊ የሚባል የመኖሪያ መንደር ላይ ነው የሚገኘው። ድርድር አላቸው። እያንዳንዳቸው የምናቀርባቸው ቤቶች ወሳኝ ገዥ ለሆነ ሰው እንግዲህ የጊዜውን የገበያ ሁኔታ understand ማድረግ ይጠበቅባቸዋል። ምናልባት በርካቶች በእርግጥ ከባለፈው ዓመት ዋጋ ቅናሽ በጥሪ ደረጃ ያላሳዩ አሉ። ነገር ግን ወሳኝ ገዥ ከመጣ ገዥነቱን ካሳወቀ ሻጮች ዋጋ እንቀንሳለን አያሳስብም ብለዋል። ስለዚህ ዋጋውን የምነግራችሁ የሚያስፈራ ሳይሆን እንደውም ቀርባችሁ ይህን ጊዜ ተጠቅማችሁ የቤት ባለቤት መሆን ትችላላችሁ ማለት ነው። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። እኔም የቤት ደላላ አማረልኝ ነኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።